ድንብላልዬ እንግዲህ እውነቱን ተናገረች። እኔ ምንም አላደረግኩም፣ ነገር ግን ቅድም እዚህ ቤት የነበረችው ሴትዮ ናት መኝታ ክላስሽ ገብታ ስልክሽን ስታነሳ ያየኋት። እናም እኔ ስላየኋት ጉሮሬን ሲጥ አድርጋ ይዛኝ ብትናገሪ ዘለዝልሻለሁ፣ እገልሻለሁ ብላ ስላስፈራራችኝ ነው እንጂ እኔ ስልክሽን አልነካውም ብላ አለቻት ለሰላም። ሰላምዬም እንግዲህ ይህን መቋቋም አቅቷት ባዩሽን ስታደረገቻት ጉሮሮዋን ይዛ እንግዲህ ባዩሽን ሌላ ችግር ተፈጥሯል። አሁን እዚህ ጋር እየተጭበረበረ ነገር እንዳለ እየተሰማኝ ነው ሲል አቶ መስፍን ወደ ሐኪም ቤት አቅንቶ እንግዲህ ዶክተሩን አግኝቶታል ማለት ነው። ከዶክተሩ ጋር ውይይት አድርጓል። ዶክተሩም እውነቱን ሊናገር ነው። አሁን እንግዲህ ከባድ ግብ ግብና ጦርነት ሊፈጠር ነው ማለት ነው። ምክንያቱም እዚህ ጋር የባዩሽም ሆነ የእርግብ ውርደት ሊወጣ ነው በቅርብ ቀን። ለዛውም ደግሞ እርግብ አሁን ላይ ቤት ውስጥ አላደረችም፣ አክስቴ ጋ ነው ማድረው ብላ የት እንዳደረች እንኳ አይታወቅም። ነገር ግን እሷ እቃውን ሸጣ ሳጠፋ አትቀርም። ስራ ቦታ ነኝ ብላ ያው ነገረቻት ለዚች ለባዩሽ ማለት ነው። እሷ ግን እቤት አላደረችም፣ የት እንዳደረች እራሷ አታውቅም። አክስቴ ጋ ነው ማድረው ብላ እሷም ለቀቀቻት። ወይዘሮ ሜላት እንደለቀቀቻትም አላውቅም። አቶ መስፍን ግን የባዩሽ ነገር በጭራሽ ከጉሮሮ ላይ ሊወርድለት አልቻለም። በጭራሽ ሊያያትም ሆነ እቤቱ እንድትመጣ እንኳን አይፈልግም። ስለዚህ አንቺ እኔ በሌለውበት እኔ ነገር ጠብቀሽ ነው አይደለ እንዴ የምትመጪው አላት። እሷም ደነገጠች እና ኧረ ተው መስፍን ምን ማለት ነው ደግሞ እሱ አይ እንደዛ እኔ እያለሁ አትመጭም ለዛ ብዬ ነው አላት። ከዛ አንቺማ ምን አለብሽ ቁጭ ብለሽ በቃ ስራ የለ ምናምን ወይ ባደለኝ እንደ አባቴ በቆመጠኝ ሲል ሰው የተመኘውን ነው የሚያገኘው። እንደ አባትሽ መቆመጥ ከፈለግሽ የሚቆምጥሽ ሰው ካጣሽ ደግሞ ራስሽ በራስሽ ራስሽን ቁመጪና ቁጭ ብለሽ ብይ አላት ማለት ነው። አያችሁ ይሄ በጣም ትልቅ ትምህርት አለው። ቁጭ ብለሽ ብይ ተቆማ አሁን ቆማጣ ሰው እንዴት ነው ቁጭ ብሎ መስራትም ሆነ መንቀሳቀስ እንኳ አይችልም። አስባችሁታል? እና እሷ ደግሞ የተረት እንግዲህ ቆንጆ አድርጎ አሳምሮ መልሶላታል ማለት ነው አቶ መስፍን። መስፍን በጭራሽ አይወዳትም። እቺ ሴትዮ እዚህ ቤት ምን ትሰራለች ሜሉ ሲላት፣ ቆይ አንተ ከዚህ ሴትዮ ጋር ያለ ችግር ምንድን ነው? እሱ እኔ አንድ አለችኝ የምላት ጓደኛ እሷ ድንቄም ጓደኛቴ። ቆይ አንቺ እንደ ሌላ ሰው አተሽ ነው እንዴ? እቺ ሴትዮ ጋር እኔ ምኗም ደስ አላለኝ። ቆይ አንተ ድሮ ከኔ ጋር ሳትገናኝ በፊት ጥሩ ጓደኛ አልነበራችሁም? እሱ ድሮ ነበረ፣ አሁን ግን ሌላ ነገር ሆኗል። ስለዚህ እቺ ሴትዮ የሆነ ነገር አለ ከጀርባዋ ሲላት፣ ሁለተኛ እንደዚህ እንድትናገራት አልፈልግም። እኔ ያለችኝ አንድ እሷ ብቻ ነች አለች። እሷ ጉድጓዷን እንደምትቆፍርላት አላየችም። ከዛም እንግዲህ በይ በቃ እኔ ገብቼ አረፍ ልበል አላት አቶ መስፍን ባዩሽን። እሺ ሂድ። እሱ ዞር ሲል ታየኛለህ፣ በቅርቡ ራቁትህን ነው ማስቀር አለችው። ዘርፋ ዘርፋ ትጨርስ ንብረቱን ማለት ነው። እንግዲህ እርግብና ባዩሽ ተነስተዋል። ድንብላል ግን እውነቱን መናገር ግዴታሽ ነው ማለት ያለበለዛ ሰላም እንግዲህ አንድ ጊዜ ከተነሳችብሽ ያው ነበር አየኝ በይ ለደቂቃ እንኳ አታስቀምጥሽም ሰላም ማለት ነው፣ እውነቱን ካልተናገርሽ። ስለዚህ እውነቱን ተናገሪና ስራሽን መቀጠል አለብሽ። ያቺ ደግሞ ምንም አታደርግሽም ከዛቻ ውጪ የትም አታገኝሽም ሲጀመር ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እንግዲህ ትላንትና ድንብላል ጉሮሯን ሲጥ አድርጋ አንቺ ነሽ እዚህ ቤት የዋልሽው፣ ያለ አንቺ ማንም ሰው ስልኬ ሊነካ አይችልም። ኧረ እኔ አቡዬ ይፍረዱብኝ በጭራሽ አልነካውም አለቻት። እንደዛ በውሸት ከምትምይ እውነቱን ብትናገሪ ይቀልሽ ነበረ ማለት ነው። ምክንያቱም መሀላ ቀላል ነገር አይደለም። ስለዚህ እውነቱን ተናግረሽ ምንም አታመጣም ባዩሽ ማለት ነው። እኔ ምንም ያደረግኩት ነገር የለም። ነገር ግን በአጋጣሚ እየተገላመጠች እንጂ መኝታ ቤት ስትገባ አይቻታለሁ። ቆይ እስቲ እኔ ምን ልትሰራ ነው ብዬ ተከትያት ሲሄድ መጀመሪያ የልብስ ሳጥንሽን ከፈተች። ከዛ በኋላ እዛ ውስጥ የምትፈልግ ፈልግ አደረገችና ስታጣ አልጋ ላይ ቁጭ አለችና አልጋ ላይ ቁጭ ብላ ስልክሽን ከትራስ ስር አንስታ እያየች ነበረ። ከዛም እኔ እንዳየዋት ስታቅ መጣችና ምን ትሰሪያለሽ እዚህ ስትለኝ፣ ኧረ ምንም እኔ እንደው እዚህ ምን ልትሰሪ ገባሽ ብዬ ላይሽ ነው እንጂ መጣሁት እና ምን አባሽ ፈልገሽ ነው አሁን ያየሽውን ነገር ለአንድ ሰው ትንፍሽ በቲ እገልሻለሁ፣ እዘለዝልሻለሁ አለቻት። እችም ልጅቷ ጉሮሮዋን ይዛ ኧረ እኔ ምንም አላየውም፣ እኔ እኮ ስትገቢ ስላየሁሽ እንጂ ምንም ያየሁት ነገር የለም አለቻት።
እሱን ለእኔ ተይው አለች እና እንግዲህ ሲጠረጋ ጉሮሯን ግድግዳ ላይ ስደግፋ ጨርሳት ነበረ ወይዘሮ ባዩሽ። ድንብላልም እንግዲህ እሺ አልናገርም ብላ ሄደች። እንግዲህ አቶ መናሴና አባትየው መጀመሪያውን ተነጋግረው ነበረ። አባዬ የምነግር ነገር አለ፣ ግን አሁን እማዬ መስማት የለባትም። እማዬ ግዴታ ጠዋት ነው መስማት ያለባት። ስለዚህ አሁን ግን አንተ ለእማዬ የማትነግራት ከሆነ ልንገርህ አለው። እሺ ንገረኝ፣ ምንድን ነው ሲለው አባዬ የሆነ ነገር አግኝተናል። ሀና እውነትም የእኛ እህት ሳትሆን አትቀርም። ምን ማለት ነው? እሱማ እኮ በምርመራ ተረጋግጧል፣ አለቀ እኮ ነገሩ አለው። አይ አባዬ የሆነ ግን አለ መረጃ። ምንድን ነው ሲል ሀና ከሰላም ጋራ የተነሳችው ፎቶ ነበረ። እናም ሰላም ስልክ ላይ አይቸው ትላንትና እርግብ እዚህ ቤት ሳትመጣ በፊት ሀና አንገት ላይ የነበረው መስቀል አሁን እርግብ ደግሞ ልጃቸው ነኝ ብላ ይዛ የመጣው መስቀል አንድ አይነት ነው። እንዴት ማለት ለምን እንዴት ሊሆን ቻለ? አላቅም አባዬ፣ ይሄ ነገርማ ሀና እውነት ነበራት። ስለዚህ እርግብ አይደለችም እህታችን ሀና ናት አለው። ወይኔ አምላኬ እንዴት ሊሆን ቻለ? ፈጣሪ ጸሎቴን ሰምተህ ይሆን እያለ እንግዲህ አቶ መስፍን በደስታ ፍንድቅድቅ አለ። ምክንያቱም ሀና ልጁ እንድትሆን ሁልጊዜም በቃ እንትዬ ይፈልጋል። እንግዲህ ያው ሀና ልጃቸው ናት። እቺ ደግሞ አጭበርብራን የገባችው ያም የተምቹ አባት አጎት ደግሞ እሱም እየሰበሰባቸው ምንም ፋይዳ ለሌለው ነገር ብቻ ኧረ ወዲያ እጭ እኔ ግርም ነው የሚለኝ። ምንም በቃ እንደው በሳቅ ይገላቸዋል። እዛው ሰብስበው አጉሯቸው ጉሮኖ ውስጥ ማለት ምንም ነገር እንትን አይላቸውም። ነገር ግን ባዩሽን እግር እግሯን እየተከተላችሁ አሁን ፎቶዋን አንስታችኋታል። እግር እግሯን እየተከተላችሁ እዛው ቦታ እየጠበቃችኋት የት እንደምትሄድ ምን ከማን ጋር እንደምትገናኝ ያንን ነው እንጂ እንደ ከብት አጉሯቸው ምንድን ነው ፋይዳው? ስለዚህ አቶ መስፍን ራሱ ለባዩሽ በቂዋ ነው። እንግዲህ ድንብላልዬ እውነቱን ትናገርና ከዛ በኋላ የሚሆነው ይሆናል። ለካ ጠላት ቤቴ ውስጥ አስቀምጬ ነው እንዴ እስከ ዛሬ ስፈርድ የነበረው ብላ እንግዲህ ሜላትም ትነሳለች ማለት ነው። አለበለዛ ግን ድንብላል እንደ ጠላት እንደታየች ነው የምትቆጠሪው አሁን። ስለዚህ እንትና ሰላም በጭራሽ አታስቀምጣትም እችን ልጅ ማለት ነው። እኔ ቅድም ሆኖ እኮ ሰላይ እንደሆንሽ አውቃለሁ፣ ያቺ እርግብ ነች አይደለ እዚህ ቤት ያስገባችሽ አለቻት። አረ በፍጹም አረ አይደለም አለች። እኔ ከደላላ ነው የመጣሁት። እንግዲህ እውነትም ቢሆንም ግን ያየችውን ነገር መናገር አለባት ድንብላል። አለዛ ስቃይሽ ሰፊ ነው። ወይዘሮ ሜላት ራሱ ዞር ነው የምትልብሽ። እውነቱን ተናገሪና ባዩሽ እግሯ ያጥራል ከዛ ቤት። ከዛ በኋላ ማንም አይነካሽም። ጠላታቸውን ያውቁታል ማለት ነው። እስከ ዛሬም ሲጭበረበሩና እላዋ ላይ ድራማ ሲሰሩ እንደነበሩ ሁሉንም ነገር ታውቃለች ማለት ነው። ሜላት መቼም አትነቃ፣ የራሷን እንጂ የሰው ነገር ማመን አትችልም። እንግዲህ ሰላምና መናሴ አባቷ ሆነው ቁጭ ብለው እማዬ የምናሳይሽ ነገር አለ። ምንድን ነው እሱ ሲሏት በሀና ጉዳይ ነው። ደግሞ የሀና ጉዳይ ምን ደግሞ ጀመራችሁ እናንተ ልጆች? ቆይ ምንድን ነው ስትላቸው፣ አይ እማዬ ያሁኑ እንኳ ከበድ ያለ ነገር ነው። ሀና እውነት ሳይኖራት አይቀርም። የምን እውነት? እናንተ አሴትን ስለምጣያት ብቻ ነው። ሰላም አሴትን ስለምጣያት ነው። መናሴ ደግሞ አንተ ምን ሆነህ ነው? እማዬ እኔ አልጠላዋትም፣ ግን እውነቱን ነው የምነግርሽ። እስቲ የትኛውን እውነት እንግዲህ አሳዩኝ ስትላቸው ፎቶውን እንግዲህ ለማሳየት ስልኳን ከፈት ስታደርገው ስልክ ውስጥ ምንም አይነት ፎቶ የለም፣ delete ተደርጓል። ሰላም አበደች አበደች። እንዴት ለምን ማለቴ ቅድም ነበረ እኮ አለች። እሷ ስትጀመር ስልክሽን ያለ password ማስቀመጥ አልነበረብሽም። ማንም ሰው መክፈት አይችልም password ሽን። ስለዚህ ማንኛውም ሰው ግዴታ password ማድረግ አለበት ስልኩ ላይ። እሷ ደግሞ ያንን ነገር አላደረገችም። አሁን ግራ ተጋባች ሰላምዬ። ከዛም ስታስብ ስታስብ ማን እዚህ ቤት ዋለ? ጭራሽኑም ባዩሽ አልመጣችላትም። አሀ እቺ ናቻ ሰራተኛ ሆነች እዚህ ቤት የዋለች። መቼም ሰራተኛ ፈርዶበታል። እንግዲህ ስትበር ሄደችና እሷ የሀገሯን ዘፈን እየዘፈነች ኩሽናዋን እያጸዳች ሄዳ ጉሮሯን ነቅ አደረገቻት። አንቺ ምንድን ነው ያደረግሽው? ማን ነው ስልኬን አንሺ ያለሽ? እኔ ያዝሻር እኔ አቡዬ ይፍረዱብኝ ስልክሽን አላነሳው። እንደዛ ስትላት ግን እውነቱን መናገር ነበረባት። ሴትይቷ ነበረች ያነሳችው። እናም አስፈራርታኝ ነው እንዳትናገሪ ብላ ስላስፈራራች ነው እንጂ እኔ ሳሎን እሷ ናት ስልክሽን ስትጎረጉሩ የነበረው ማለት ነበረባት። እንግዲህ ድንብላል አሁንም እውነቱን የማትናገሪ ከሆነ ሰላም መቼም አትፋታሽም። እውነቱን ስነግርሽ ወይዘሪት ድንብላል አትፋታሽም። ሰላም ማለት እንግዲህ ያው ፍቅሯም ነው፣ ፍቅሯም እንደዛው ነው፣ ስትጠላም እንደዛው ነው። እንግዲህ ቻዩ ምንም ማድረግ አትችይም።